ተወዳጁን የጸጉር ክሬም ነው ዛሬ የማሳያችሁ። 100% የጸጉራችንን ይዞታ፣ የጸጉራችንን texture እና እድገቱ ፈጣን እንዲሆን ተወዳጁን የ shea butter ክሬም አሰራር ነው። ለጸጉራችን በቀላሉ በቤታችን ነው የምንሰራው። እጅግ በጣም ጸጉር የሚያሳድጉ ነገሮችን ተጠቅመን ይህን shea butter በተለያየ ቤት ውስጥ በምናገኛቸው ነገሮች ለጸጉራችን፣ ለህፃናት፣ ለአዋቂ የሚሆን የጸጉር ክሬም እናዘጋጃለን። ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ ቤተሰቦቼ። የዛሬውን የጸጉር ክሬም ለመስራት የሚያስፈልጉን ነገሮች እንግዲህ መጀመሪያ ይህንን ክሬም ስንሰራ ዘይት ሰርተን ነው መልሰን የምንሰራው። በኋላ ላይ ደግሞ አንዳንድ ግብአቶችን በሌላ ግብአት እንዴት አርጋችሁ ቀይራችሁ እንደምትሰሩ አሳያችኋለሁ። ዛሬ በዋናነት የምጠቀመው እንግዲህ የዝንጅብል ቅባት ነው። መጀመሪያ ላይ የምንሰራው የዛሬውን ክሬም፣ የጸጉር ክሬም ለመስራት ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ ስለ shea butter አንስቻለሁ። Shea butter ነው ዛሬ የ shea butter ክሬም ነው የምንሰራው። Shea butter ለጊዜው የማታገኙ ሰዎች ደግሞ please ቪዲዮን እስከ መጨረሻ ይዩት። Shea butter ኡን በሌላ ተክታችሁ እንዴት ይህንን ያማረ ጸጉር የሚያሳድግ፣ ጸጉር የሚያለሰልስ፣ 100% የጸጉራችሁን ታሪክ መቀየር የሚችል የጸጉር ክሬም፣ በቀላሉ ጸጉር የሚያሳድግ፣ ለልጅ ላዋቂ የሚሆን፣ ከጸጉራችን ዘለላ እስከ ጭንቅላት ቆዳችን ድረስ መቀባት የምንችለው የጸጉር butter ወይም ደግሞ የጸጉር ክሬም አሰራር ነው ዛሬ የማሳያችሁ። በምታዩት መልኩ እንግዲህ ዝንጅብላችንን አጥበን ከላይ ያለውን ልጣጩን ልጠን ለመፍጨት እንዲያመቸን አድርገን ከትፈነዋል። እንግዲህ ዝንጅብል ከፍተኛ የሆነ በተፈጥሮ የተቸረው ጸጉርን የማሳደግ፣ አዳዲስ ጸጉር ከስር grow እንዲያደርግ፣ እንዲበቅል፣ ጸጉር እንዲጠነክር የሚያደርግ፣ ጸጉር እንዳይነቃቀል፣ እንዳይበጣጠስ የሚያደርግና active የሚያደርገው፣ ጸጉር እድገቱ active እንዲሆን፣ ፈጣን እንዲሆን የማድረግ ባህሪ ያለው። የደም ዝውውራችን ደግሞ ጭንቅላት ቆዳ ላይ ሲደረግ የደም ዝውውርን በመጨመር ጸጉር በፍጥነት እንዲያድግ የማድረግም ይረዳል ማለት ነው። እንግዲህ ከወይራ ዘይት ጋር አድርገን ቅድም ፈጭተን፣ ቅድም ቆራርጠን ያዘጋጀነውን ፈጨነው ከወይራ ዘይት ጋር አድርገን ማለት ነው። እንግዲህ ይሄንን ለሰስ ባለ እሳት ዘይቱን እስከምናገኝ ድረስ እሳት ላይ ጥደን ለሰስ ባለ እሳት brown color እስከሚሰጠን ድረስ ዘይቱን ማውጣት እንጀምራለን። ቤተሰቦች፣ ቅድም ይሄንን ለመፍጨት የተጠቀምኩት የወይራ ዘይት ነው፣ ያውም ይታያል ቪዲዮ ላይ። ስለዚህ እንግዲህ የወይራ ዘይታችንን ጨምረን ከፈጨን በኋላ ዝንጅብል ከፍተኛ የሆነ ጸጉር ማሳደጊያ ነው፣ ነግሬያችኋለሁኝ። በጣም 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 ከፍተኛ የሆነ የጸጉር የማሳደግ፣ የማብቀል፣ አዳዲስ ጸጉሮችን የማብቀል ባህሪ ያለው፣ ከጸጉር እንዳይበጣጠስ የማድረግ ባህሪ ያለው፣ ከግንባር የሸሸ ጸጉር በተለይ በዚህ መልኩ መጠገን ይቻላል። የሚበጣጠስ ጸጉር በዚህ ዘይት መመለስ ይቻላል። ይሄን ዘይቱን ብቻ ራሱ መቀባትም ይቻላል። ዛሬ ግን ከሌሎች ነገሮች ጋር ነው የምንደባልቀው። ዘይታችንን ከጨረስን በኋላ እዚህ ጋር እንግዲህ shea butter ኡ፣ ይሄኛውን shea butter ነው እኔ የተጠቀምኩት። አረብ ሀገር ያላችሁ ልጆች ታገኙታላችሁ። የተለያየ ሀገር የምትኖሩ ልጆች ታገኙታላችሁ። ሌላው የተጠቀምኩት 1 ማንኪያ፣ 3 ማንኪያ coconut oil ነው። ኮኮናት እርግት የሚለው አለ አይደል? በብርጭቆ የሚገዛው coconut oil 3 ማንኪያ፣ shea butter 3 ማንኪያ የሚሆን ነው የተጠቀምኩትኝ። ከዛም በኋላ ያዘጋጀነውን የዝንጅብል ዘይት ጨመርኩበት። የዝንጅብል ዘይቱም እንዳይበዛ ከ shea butter ኡ ጋር የተመጣጠነ መሆን አለበት። የምታዘጋጁት የዝንጅብል oil ወይም ዘይቱ ብዙ ብታዘጋጁ ችግር የለውም። ነገር ግን አካፍላችሁ ይህንን ክሬም ለመስራት የሚረዳንን ያክል ብቻ ነው የምትጨምሩት፣ እንዳይቀጥንብን፣ በጣም እንዳይቀጥን ማለት ነው። ስለዚህ እዚህ ጋር እንግዲህ ከ shea butter ኡ ጋራ የተመጣጠነ እኩሌታ ያለው አድርገን shea butter ኡ እና ኮኮናቱ እንዲቀልጥ ውሃ ላይ ቁጭ ካደረግነው በኋላ እንደዚህ ቀልጦልናል። እዚህ ጋር የምጨምረው ግሪስሊን ነው። ግሪስሊን ለጸጉር በጣም ነው ጠቃሚነቱ። ጸጉር በደንብ እንዲበጠር፣ እንዲፍታታ፣ flexible እንዲሆን ያደርጋል። እዚህ ጋር ደግሞ Jamaican castor oil ወይም ደግሞ የጉሎ ዘይት ነው የምጠቀመው። ሌላው ደግሞ የምጨምረው vitamin E oil ነው። በነገራችን ላይ ቤተሰቦቼ እነዚህ castor oil፣ vitamin E oil optional ናቸው። ካላችሁ ትጨምራላችሁ፣ ከሌላችሁ ትተውታላችሁ። ቤተሰቦቼ ምንም ችግር የለውም። መጀመሪያ ላይ የጨመርናቸው ነገሮች በቂ ናቸው። እዚህ ጋር ሌላው እንድትጨምሩበት ቢኖራችሁ ካላችሁ እንድትጨምሩበት የምፈልገው የ lavender ወይም ደግሞ የ rosemary essential oil ኦች ካሏችሁ ሽታውን በደንብ ደግሞ እንዲያጣፍጡላችሁ ወይም የቫኒላ ካላችሁ essential oil ጭምር ታደርጉበት ትችላላችሁ ማለት ነው። እንግዲህ እንደዚህ ካቅልጠን የተለያዩ ቅባቶች ከጨመርን በኋላ ፍሪጅ ውስጥ ለተወሰነ ሰዓት ያክል እናስቀምጠዋለን፣ ለተወሰኑ ደቂቃዎች። ምክንያቱም በጣም ድርቅ ሳይል ነው ማውጣት ያለብን። ይሄንን ፍሪጅ ውስጥ ጨምረን በጣም ድርቅ ብሎ በረዶ እስከሚሰራ ካስቀመጥነው አይሆንም፣ በጣም ይደርቅባችኋል። ክሬሙን ለመስራት አይሆንም። ስለዚህ ፍሪጅ ውስጥ ታስገቡትና እንደዚህ በእጄ ነካ ነካ ሳደርገው ላላ ያለ ግን እንደ ጭቃ ቅባት እርግት ብሎ እነዛ ዘይቶቹ የጨማመርናቸው shea butter ኡም coconut ኡም እርግት ብሎ ልክ እንደዚህ ሲሆንልን በጣም ሳይደርቅ ታወጡትና ከፍሪጅ በመፍጫ እንደዚህ ትመቱታላችሁ ማለት ነው። ይሄኛው መፍጫ ከሌላችሁ እንቁላል የምንመታበት ሌሎች መፍጫዎች አሉ አይደል? በእጅ የሚታዘዙ፣ በሱ ማድረግ እንችላለን። በደንብ አድርገን በእጃችን ያው ትንሽ ሊያደክም ይችላል፣ ግን ክሬሙን መስራት ይቻላል በሱ ማለት ነው። በሱ ትሰሩታላችሁ። ይሄ ግን በቀላሉ ሊሰራልን ይችላል ማለት ነው። እንግዲህ በዚህ መልኩ ቀስ እያለን እንመተዋለን ማለት ነው። ይሄ እንግዲህ የሚጠቅመው ምንድን ነው? ሁሉም ነገሮች ወደ አንድ ውህድ ይቀየራሉ። ለምሳሌ የጨማመርናቸው ቅድም መጀመሪያ ላይ የጨመርነው የ shea butter ኡ አለ፣ coconut oil ኡ አለ፣ መጀመሪያ ላይ የሰራነው የዝንጅብል ዘይት አለ፣ እሱን ጨምረንበታል። ከዛ በኋላ ደግሞ ግሪሲሊን ጨምረናል። ቀጥለን ደግሞ castor oil ጨምረናል። Vitamin E oil ጨምረናል። እነዚህ ነገሮች ወደ አንድ paste ነት ይቀየሩና ሌላ ደስ የሚል form ያለው ክሬም ይሰጠናል። ያንን ለማግኘት ነው። ይሄንን እንግዲህ እንደዚህ በደንብ አድርገን ካደረግን በኋላ ሽታው በደንብ ጣፈጥ እንዲለን ደግሞ ከፈለግን ቅድም እንደነገርኳችሁ የተለያዩ ሽታ ያላቸውን essential oil ኦች ትጨምሩበታላችሁ። እኔ ዛሬ የቫኒላ ነው የጨመርኩበት። ደስ የሚል ሽታ አለው። እሱን ጨምሬበታለሁኝ። ቀላል ነው። እሱን ማግኘት ትችላላችሁ ማለት ነው። እሱን ጨምሬ መልሼ ደግሞ በደንብ እንዲዋሃድ፣ በደንብ ክሬሙ ጋራ አሁን የጨመርነው ሁሉም ቦታ እንዲዳረስ ድጋሚ መምታት አለባችሁ። የጨመራችሁት ነገር አለዛ አንድ ቦታ ነው ቁጭ የሚለው። ሁሉም ቦታ እንዲደባለቅ ከፈለጋችሁ መልሳችሁ ትመቱታላችሁ ማለት ነው። እንዴት እንደሚያምር እዩት። ክሬሙ እየወፈረ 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 ነው የሚሄደው። በጣም ነው ደስ የሚለው። ግን ደስ የሚለው shea butter በጣም በቫይታሚን በተለያዩ ማዕድናቶች የበለጸገ ነው በተፈጥሮ ማለት ነው። ግን ደግሞ እንደዚህ ስታዩት በጣም ወፍራም የሚያታግል ወይም ፀጉር ላይ ሲቀባ ልጥፍ የሚመስላችሁ please ሞክሩት። እጃችሁ ላይ ገና እንደዚህ በእጃችሁ ስትነኩት በእጃችሁ ሙቀት ይቀልጣል። በቃ ከቫዝሊንም በላይ ቶሎ የሚቀልጥ ነገር ነው፣ ለምሳሌ ለመስጠት ማለት ነው። እና shea butter እዚህ ድረስ እንግዲህ ቤተሰቦች ከተመለከታችሁ shea butter ለሌላችሁ ሰዎች ሌሎቹ ነገሮችን እንዳሉ ሆኖ በቫዝሊን መተካት ትችላላችሁ። እኔ ቫዝሊን ለፀጉሬ በጣም ነው የምጠቀመው። በጣም መሆን ይችላል። ግን አሁን አንዳንድ ጓደኞቼም የጠየቃችሁኝ በ comment ላይም እስቲ በ shea butter ስሪልንም ስላላችሁኝ ዛሬ እኔም ልሞክር ብዬ ይዤ መጥቼላችኋለሁኝ ማለት ነው። እጅግ በጣም ፀጉር ያሳድጋል። ለልጅ ለአዋቂ ይሆናል። ጭንቅላት ቆዳችን ላይ መቀባት እንችላለን። የፀጉራችን ዘለላ ላይ መቀባት እንችላለን። ፀጉራችን ከታጠብን በኋላ ፀጉራችንን twist መስራት እንችላለን። ቁጥርጥር፣ የተለያዩ ሹሩባዎች መስራት እንችላለን። እና እንግዲህ shea butter እንደምታውቁት ለቆዳ ይሆናል፣ ለፊት ይሆናል፣ ለሰውነት ይሆናል፣ ለፀጉር ይሆናል። Shea butter ኡን በድጋሚ የማታገኙ በቫዝሊን ተክታችሁ ማዘጋጀት ትችላላችሁ። እጅግ በጣም አመሰግናለሁ። ወዳችኋለሁ። Share፣ like፣ comment ማድረግ ይህን ቪዲዮ እንዳትረሱ። ቻው ለዛሬ bye።